አሰላሙ አለይኩም። ይህም መልእክት ስሙና ከዛ በኋላ የመፍትሄ ሀሳቦች ላይ እንነጋገራለን ኢንሻአላህ።
በደፋሪዎች ላይ የሚሰጠው ፍርድ ምንድን ነው? ወንጀለኞችን የሚያበረታታ ነው ወይስ ፍትህን የሚያመጣ ነው? ባለፉት ወራቶች ብቻ የተደፈሩና ደፋሪዎቹ ላይ የተወሰነውንም ውሳኔ አስመልክቶ እንደ ምሳሌ ልንገራችሁ። የእኛ ሀገር ሕግም ወዴት እየሄደ ነው? ህጉ ካልተቀየረም ይህ ሁሉ ነገር አሁንም መቀጠሉ አይቀርም። ለምሳሌ ያክል ከዚህ ቀደም የ11 ዓመቷን ልጅ የደፈረው አባት 16 ዓመት ብቻ ነው የተፈረደበት። እንዲሁም ደግሞ አንገቷን አንቆና አፏ ውስጥ ጨርቅ ጠቅጥቆ የ14 ዓመት ልጅን የደፈረውና ህይወቷ እንዲያልፍ ያደረገው ግለሰብ እንዲሁም በ19 ዓመት ብቻ ነው የተቀጣው። ሌላው ደግሞ የ5 ዓመቷን ህፃን የደፈረው የ17 ዓመት ወጣትም በ6 ወር ብቻ ነው የተቀጣው። እንዲሁም ደግሞ የ10 ዓመቷን ህፃን ልጅ አስገድዶ የደፈረው ግለሰብም በ14 ዓመት ጽኑ እስራት ነው የተቀጣው። ሌላው ደግሞ የ4 ዓመቷን ህፃን አስገድዶ የደፈረው ግለሰብም በ17 ዓመት ነው የተፈረደበት። እንዲሁም የ8 ዓመት ህፃንን አስገድዶ የደፈረው የ41 ዓመት ጎልማሳም በ10 ዓመት ብቻ ነው የተፈረደበት። እንዲሁም እጅግ አረመኔያዊ በሆነ ሁኔታ ሁለት የ16 እና የ17 ዓመት ልጆችን በአልኮል አደንዝዞ አስገድዶ የደፈረው አባት በ21 ዓመት እስራት ብቻ ነው የተቀጣው። ሌሎችም ዘግናኝ የተባሉ የፍርድ ሂደቶችን ስንሰማ ነበር። ዛሬም ታዲያ እዚች ጨቅላ ላይ የተፈጸመው ነገር እጅግ የሚያሳዝን ስለሆነም የህግ ሂደቱ ሊቀየር ይገባል። አንዳንድ ሀገራት ላይ የደፈሩ ሰዎች ህይወታቸው እንዲያልፍ ነው የሚደረገው፣ የሞት ፍርድ ይፈረድባቸዋል። እኛም ሀገር ይህ ለምን አልሆነም? ይህ ካልሆነ ደግሞ እንደዚህ አይነት ጥቃቶች የመቀጠላቸው እድል ሰፊ ነው። ስለዚህ የሚመለከተው የፍትህ አካል ይህንን ሊያስብበት ይገባል። ይህንን መረጃ share አድርጉላቸው። መልካም ቀን።
እንግዲህ መልእክቱን ሰምታችኋል። ይሄ አዲስ አበባ ላይ ኢትዮጵያ ላይ የተከሰቱ እነዚህ ሁላ የተደፈሩ ሴት እህቶቻችን እና ልጆቻችን ናቸው። እና ያው ይቺ ህፃን ልጅም መጨረሻ ላይ የሰማነው የእሷም በጣም የሁላችንም ልብ በጣም ሰብሯል፣ አስለቅሷል። እንደዚሁም ደግሞ በጣም ውስጣችንን አንቀሳቅሷል። ግን ምንድነው ሊደረግ የሚችለው? ምንድነው ሊባል የሚችለው? ከንፈር መጥጦ ብቻ መተው ነው? ሰው ከሰዋዊነት ወጥቶ ወደ ባህይምያ ወይም ደግሞ ይሄ እንስሳዊ የሆነ ባህሪን ተላብሷል። ለዚህ መፍትሄ ደግሞ ኢስላም መፍትሄውን አስቀምጧል። ولكم في القصاص حياة يا أولي الألباب። እንግዲህ እናንተ የልቦና ባለቤቶች ሆይ አለ አላህ፣ ልቦና ያላችሁ ሰዎች ሆይ ቂሳስ በመደረግ፣ ቂሳስ ማለት ምን ማለት ነው? العين بالعين والأنف بالأنف والأذن بالأذن والسن بالسن والجروح قصاص አለ አላህ። አይን ያጠፋ አይኑ ይጠፋል። ጆሮ የቆረጠ ጆሮ ይቆረጣል። ጥርስ የሰበረ ጥርሱ ይሰበራል። ነፍስ ያጠፋ ነፍሱ ይጠፋል ብሎ አላህ ተናግሯል። በዚህ ህግ መሰረት ብቻ ነው ሰላማችሁ ታውጆ በሰላም መግባትና በሰላም መውጣት የምትችሉት በዚህ መንገድ ብቻ ነው። አለበለዚያ ሀያል የሆነው አካል፣ አረመኔ የሆነው አካል፣ ደፋሪ የሆነው አካል፣ ገዳይ የሆነው አካል፣ ሌባ የሆነ አካል፣ ዝሙተኛ የሆነ አካል እንደፈለገ ነው የሚሆነው። እኛ እስር ቤት በነበርንበት ሰዓት ላይ ያሰሩን በድምጻችን ይሰማ ትግል ላይ ያሰሩን ከ18 ዓመት ፍርደኞች ጋር ነበረ። ከ18 ዓመት በላይ ፍርድ የተፈረደባቸው ስንጠይቅ ውስጥ ገብተን አብዛኞች ነፍስ ገለው ነው የታሰሩት። እና ምን እንደሚሉ ታውቃላችሁ? ውስጥ ላይ ሆነው ወይኔ ሳልገለው ገባሁኝ፣ ወይኔ ሳልጨርሰው ገባሁኝ፣ ቆይ ስወጣ ጨርሰዋለሁኝ፣ ስወጣ እንደዚህ አደርጋለሁኝ፣ ቤተሰቡን ማለት ነው። የገዳዩ ከገደለው ሰውዬ በላይ ስለ ቤተሰቦቹ በቀል ደግሞ ያስባል። ምክንያቱም እዛ ውስጥ እስር ቤት ውስጥ ሆኖ የመንግስትን ቂጣ ይበላል፣ አምባሻ ይበላል፣ እንጀራ ይበላል፣ ሽሮ ይበላል። እላይ በላይ ምግቡ ይመጣለታል፣ ይቀለባል። መርጦ ባይበላ እንኳን ቢያንስ ሆዱን ሞልቶ መኖር ይችላል። ስለዚህ ምንድን ነው ፍትህ ሊኖረው የሚችለው? ኢስላም የሚያዘው ህግ ዛሬ ሳውዲ አረቢያ ላይ ይፈጸማል። ዛሬ ቻይና ላይ ይፈጸማል። ዛሬ ሌሎች ሀገራቶች ላይ ይፈጸማሉ። ይሄ ህግ ተፈጻሚ እስካልሆነ ድረስ አሁንም ፍትህ ሊመጣ አይችልም። ለምንድን ነው የኢትዮጵያ መንግስት ይህን ህግ መቀበል ያቃተው? ምንድን ነው ችግሩ? የገደለ ለምንድን ነው የማይገደለው? አንዱ ገዳይ ሆኖ አንዱ ተገዳይ ሆኖ እስከ መቼ ነው የሚኖረው? ህፃን እህቶቻችን ልጆቻችን በአደራ መልኩ ተቀምጦ እንደው ማስቀመጡ ይቅር፣ ዛሬ እየታፈኑ እየተወሰዱ እኮ ነው።
እየተደፈሩ ነው ያለው። 25 ዓመት፣ 30 ዓመት፣ 50 ዓመት በቂ ነው እንዴ? 50 ዓመት እንኳን ቢፈረድ ይሄ አይደለም ፍትህ ማለት። በቂ የሆነ ነገር ህግ ነው። ህግ አርቃቂዎች፣ ህግ አስተርጓሚዎች፣ ህግ አስፈጻሚዎች ይህን ነገር በደንብ ልታስቡበት ይገባል። ይሄ የአምላክ ህግ አይደለም፣ ይቀየራል፣ መቀየር አለበት። አምላካዊ ይዘት ያለው ህግ ሲሆን ነው ተግባራዊ ሊሆን የሚችለውና አሁንም ፍትህ ሊሰፍን የሚችለው፣ ሰዎች ሰላማቸውን ሊያገኙ የሚችሉት በዚህ አይነት መልኩ ነው። አረመኔ የሆነ፣ ለነፍሱ ያደረ፣ ለሆዱ ያደረ ዳኛ ጠበቃ ለዚህ ሰውዬ ጠበቃ ሆኖ ሲቆም እንደው ሰውየው አያፍርም? በዚህ ሰውዬ ጉዳይ ላይ እንደው ይግባኙን ለመቀበል እንኳን የሚያዳደው ዳኛ ዳኛ ነው? ልጆቼ ላይ ቢሆንስ ብሎ ማሰብ የለባቸውም እነዚህ ጠበቃዎችና ዳኞች? እነሱ ማዘን ካልቻሉ፣ ርህራሄ ከሌላቸው ርህራሄ የሚሆንበትን መንገድ ወይም ሊመጣ የሚችልበትን መንገድ መፍጠር ነዋ። መንግስት ይህን ነገር እልባት ሊሰጠው ይገባል። ሰላም አለይኩም ወራህመቱላሂ ወበረካቱ።